Already ለመለያየት ደርሷል። ጫፍ ላይ ጫፍ ላይ ለመለያየት እያንዳንዱ ነገር ነግሬያችኋለሁ። እያንዳንዱ ነገር ሰምታችኋል አይደል? የካሜራ ውስጥ 20 ደቂቃ 30 ደቂቃ ተቀርጻ የምትወጣዋን ብቻ ነው የተመለከታችሁ ያላችሁት። ገብቷችኋል። ከዛ ውጪ ግን ብዙ ነገሮች አሉ። ብዙ ነገሮች ብዙ ነገሮች። ይሄ ትዳር ወደ መለያየት እያመራ ነው። ይሄ ሁሉ ነገር ጠቅላላ አድርጌ ስነግራችሁ እነሱ የተጣሉበት ወይ ደግሞ እዛ ጋር የተነጋገሩበት ሀሳብ በጣም በጣም በቃ ኢሚንት ኢሚንት በጣም በቃ የሆነ እዚህ ግባ በማይባል ሀሳብ ነው የተጋጩት። ቤት ስትወጣ ሩታ ተከትያት ነው የወጣሁት። ተከትያ ከወጣ በኋላ ብዙ ነገሮችን ያው እንደ ወንድምነቴ አውርቻታለሁ። ማለት የሆነ የደበረኝ ነገር አለ፣ እንደ ስህተት እኛ ማጠፋን ብለን የምንለው ነገር አለ። ምክንያቱም ሩታ ሳትመጣ እኛ ምግብ መብላት አልነበረብንም። ታውቁታላችሁ አይደለ? በቃ ብዙ ሰው እኔ አሁን እዚህ ጋር እንዲህ ነው ብዬ ማልነግራችሁ ሰው ቁጭ ብሎ ሲያለቅስ አይቻለሁ፣ ነገሮችን ተመልክቶ ማለት ነው።
የኖረን ሰው መሸኘት በአንድ ቀን ያውም በአንድ ጀንበር።
ሰላም ቤተሰቦች እንዴት ናችሁ? ሁሉ ሰላም፣ ሁሉ መልካም አለሁላችሁ። እኔ እግዚአብሔር የተመሰገነ ይሁን። በዓል ምንም አይልም፣ አሪፍ ነበረ። ያው በተወሰነ መልኩ አሪፍ ቢሆንም በተወሰነ መልኩ ደግሞ የተከፋንበት ወይ ደግሞ የተደበርንበት ነገር ነበረ። ብዙዎቻችሁም የዓመት በዓል ቀን ተመልክታችሁናል ብዬ አስባለሁ፣ ምን አይነት ነገር ላይ እንደነበርን። ከዛም በኋላም ድጋሚ እንግዲህ ያለንበትን ሁኔታ ተመልክታችኋል ብዬ አስባለሁ። በተለይ ባህል ለማክበር እና አብርሽ ጋር ሁላችንም ተሰብስበን ሄደን ነበረ። ያው ትንሽ ከነበሩበትም ነገር አንጻር ምናምን ረብሻ ላይ ትንሽ አለመግባባት ነገሮች ስለነበሩ የዛን ቀን ደግሞ ሩታ ወደ ቤት እንደምትመለስና እኛ አንድ ላይ ሁላችንም ስብስብ ብለን በዓል እንደምናከብር ነበረ ያሰብነው የነበረውና የነበረውን ነገር በተወሰነ መልኩ ስነግራችሁ ያው በቃ ሁላችንም ሩታ መታ ምናምን በቃ ያለውን ነገር ፏ አድርገን በተቻለን በወንድ አቅማችን እንትኖችን ዶሮ ምንም ምንም ነገር ቄጤማ ጎዝጉዘን ያለውን ነገር በሙሉ አድርገን ሩታ መታ ከኛ ጋር አብራ በተወሰነ መልኩ ደስተኛ ሆና ወደ በፊት ወደ ነበረው ደስታ ባይሆንም በተወሰነ መልኩ የተወሰነ ማለት የሆነ ቃል አይደለ የሆነ በፊት እንደነበረውም ባይሆን የሆነ ነገር እናያለን ብለን አስበን ነበረ። የዛን ቀን እንደዛ ተሰብስበን የነበረው ብዙዎቻችሁም የሆነ የራሳችሁን ማስተያየት የራሳችሁንም አንዳንድ ነገሮች እየተናገራችሁ ነበርና ሩታ ከመጣች በኋላ ሄርሜላን አይታት በቃ እኔ እንጃ የሆነ የምነግራችሁ ነገር አሁን እየከበደኝ ነው ያለው። አላ እንደዚህ ነው ብዬ መናገር እየከበደኝ ነው ያለው። ለምን እንደሆነ ታውቃላችሁ? ቦታው ላይ ሆኜ ስለነበረም እዛም በምን አይነት ሁኔታ ሲጨናነቅ እንደነበረም ተመልክታችኋል። ማለት የሆነ አላ ሁለት ባለትዳር ሁለት አብረው ለረጅም ጊዜ አብረው የኖሩ ሰዎች እናንተ እንግዳ ሆናችሁ እናንተ ጓደኞቼ ብላችሁ ሄዳችሁ ገብታችሁ እነሱ ጋር የሆነ ሁለቱ የሆነ ሲጣሉ መመልከት ማለት በጣም ለእናንተ የሚከብድ ነገር ነው። እንደ ጓደኛም እንደምንም እንደምንም ስትመለከቱት በጣም የሚጨንቅና የሚከብድ ነገር ነው። ገብቷችኋል አይደለ? እና በቃ ምን ልበላችሁ፣ በዛ ሰዓት ላይ ልክ ሩታ ስትመጣ ሄርሜላን ስታያት በቃ የሆነ የሆነ ነገር ነው ስሜቷ የተሰማት። ከዚህ በፊት የነበረው ነገር ሄርሜላ ከአብርሽ ጋር ሆና ያሳየችውን ተግባር ድጋሚ እዚች ጋር የምታሳይ ነበረ ደግሞ ወይ ያንን ተግባር እዚህ ጋር የምትፈጽመው ነበረ ተመስሏት የተሰማትና ሩታም ተናዳ ብዙ ነገሮችን ተናግራለች። አብርሽን በተመሳሳይ ሁኔታ ሄርሜላም እንደዛው እየተነጋገሩ ነበረና ያ ነገር ደግሞ በጣም በቃ አለ አይደለ የሆነ እንደሰታለን ብላችሁ ወጣችሁ እንደሰታለን ብላችሁ የሆነ ደፋ ቀና ብላችሁ ነገሮችን ለማስተካከል ነገሮችን ጓደኞቼ እንደዚህ ይሆናሉ ብላችሁ እንትን ስትሉ የምትመለከቱት ነገር ደግሞ ከዛ ተቃራኒ ሆኖ ሲጠብቃችሁ በጣም ነው የምትናደዱት። እኛም በእኔ በኩል እኔ አሁን ለምሳሌ እዛ ጋር በቃ ምናለ ባልኖርኩኝ፣ ምናለ ያ ነገር ባላየሁኝና ባልተፈጠረ፣ ምናለ እዛች ጋር አብሬ ባልሆንኩኝ ያልኩባቸው ሁኔታዎች አሉ። ገብቷቸዋል። በቃ ምናለ ባልነበርኩኝ እዛች ያ situation ሲፈጠር ያ ነገር ሲፈጠር ምናለ ባላየሁኝ፣ ባልሰማሁኝ፣ ባልኖርኩኝ፣ ቪዲዮ ላይም ባልነበርኩኝ፣ በቃ እንደዛ አይነት ስሜት ነው የተሰማኝ። ለምን እንደሆነ ታውቃላችሁ? እዛች ጋር እነሱ እንደዛ ሆኖ ስመለከት አይምሮዬ በተለይ ለትዳር ለፍቅር ግንኙነት እንደዚህ በቃ ከተቃራኒ ጾታ ያላችሁን ግንኙነት በዚህ ልክ ነው እንዴ ብዬ እንድል ነው ያደረገኝ። ገባችሁ? መጀመሪያ ሁሉ ፍቅር የነበረ ነገ ከነገ ወዲያ እኔ እንደዚህ አይነት ወደ ትዳር ወደ ምን ዓለም ውስጥ ብገባ በዚህ ልክ ሊያጋጥመኝ ይችላሉ የሚለውም ነገር ብዙ ነገሮች ለራሴ እንደ ትምህርት የወሰድኩባቸው። ይሄ ነገር ለሁላችንም ትምህርት የሚሆን ነገር ነው። በነገራችን ላይ በትዳር ዓለም ላይ መጨቃጨቅ፣ መጣላት፣ መፋቀር፣ መዋደድ፣ አብሮ መኖር፣ መተሳሰብ እንደዛውም ደግሞ የዚህ አሁን የነገርኳችሁ ተቃራኒ ነገሮች እንዳሉ ነው የተመለከትኩት። በጣም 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 በእውነት በጣም ነው የተሰማኝ። ማለት ሁላችንም እዛች ጋር በምን አይነት ሁኔታ እንዳሳለፍን ብታውቁ ይገርማችኋል። መጀመሪያ እንደዛ ደስታ በእንደዛ አይነት ሁኔታ አብረን ፏ ስንል የነበረን ሰዎች ልክ ይሄ ጭቅጭቅ ከተነሳ በኋላ ሁላችንም እንደዚህ ነው ጭንቅላታችን ይዘን ቁጭ ያልን እንደዚህ ማለት ነው። በቃ ጨነቀን ጨነቀን ነው የምላችሁ። እኔ እንደዚህ በአንዳንዴ የሆነ አለ አይደለ የሰው አይን ሲበዛባችሁም የሆነ እንትን የሚል ይመስለኛል ነገራቶች የሰው መወደድ፣ የሰው ፍቅር፣ የሰው እንትን ሲሰጣችሁ ያ ነገር የእናንተን እንትን የሆነ የሚያበላሽ ነገር ይመስለኛል። ገብቷችኋል? የሰው አይን የሚባል ነገር አለ። እኔ ባላምንበትም ግን ያ ነገር ነው እንደዚህ እያደረጋቸው ያለው ወይ እስክል ድረስ ማለት ነው። በቃ ለመናገር ሞክረናል። አብርሽንም ሩታንም በተቻለ መጠን የሆነ አንዳንድ ነገሮችን ለማውራት ሞክረናል። ገብቷችኋል? ግን አንዳንዴ ደግሞ የሆነ ላይመጣላችሁ የሚችልም ነገር አለ። የሆነ ውስጥ ላይ የሆነ ነገር ካለ ለዚህኛውም ሰው ለዛኛውም ሰው ብታወሩ የሆነ እንዳይቀራረቡ ያደረጋቸው የሆነ ነገር አለ መሀል ላይ። እሱ ነገር ነው አሁን እኔ ግራ የገባኝ። እንዳይቀራረቡ፣ አብረው እንትን እንዳይሉ፣ አብረው እንዳያወሩ፣ አብረው እንዳይሆኑ የሆነ ነገር መሀል ላይ አለ። የሆነ ነገር ያ ነገር ደግሞ እስካልተቀረፈ ድረስ አሁንም ወደፊትም ይሄ ነገር በእንደዚህ አይነት ሁኔታ ሊቀጥል ይችላል። ገብቷችኋል? ያ መሀል ላይ ያለው ነገር እስኪቀረፍ ድረስ ግን እኔ ለእግዚአብሔር ነው በቃ የምጸልየው። ማለት እኔ አብርሽም ሩታም ለእኔ የፍቅር ተምሳሌቴ ናቸው። ማለት ስለ ፍቅር ብዙ መስዋዕትነት፣ ብዙ ብዙ ነገሮች እኔ እንደዚህ ብዬ አውርቼ ሳይሆን እናንተ የምታውቁት ነው። ከዚህ በፊትም ነግሬያችኋለሁ። ከዚህ በፊትም ጓደኞቼ ስለሆኑ ብቻ ሳይሆን ከዚህ በፊትም የፍቅር ተምሳሌት ናቸው። ብዙ ነገሮችን አብረን ያየ ብዙ ነገር ያሳዩኝ ብዙ ነገሮችን ያየንባቸው ሰዎች ናቸው። እኔም ጓደኞቼም ሁላችንም እነሱ እንደ አይከን ነው የምናያቸው፣ እንደ ምሳሌ ማለት ነው። ግን አሁን ላይ ግን የተመለከትኩት ነገር ወይ ደግሞ ሁላችንም እየተመለከትን ያለው ነገር ሁላችንም እየደበርን ያለው፣ እኔ ብቻዬን ሆኜ ሳይሆን ጓደኞቼን ሞክሬ ነው እያወራ ያለሁት፣ ኦዲየንስን ሞክሬ ነው። ገብቷችኋል? ይሄ ለእናንተ ምላሽ እንዲሆን ነው። እናንተ እያላችሁ ትላላችሁ፣ አብዛኞቻችሁ ትጽፉልን አላችሁ። እናንተ እያላችሁ እንዴት እንደዚህ አይነት ነገር ይፈጠራል? እናንተ እያላችሁ እነዚህን ነገር ማስተካከል ካልቻላችሁ የእናንተ ጓደኝነት ጥንቅር ብሎ ይቅር። የእናንተ ጓደኝነት እኛ በአቅም አይደለም ከአቅማችን በላይ እየሞከርን ያለንበት ሁኔታ አለ። ምናልባትም እናንተ እየተመለከታችሁ ያላችሁት በምንድን ነው? በካሜራ ነው። የካሜራ ውስጥ 20 ደቂቃ 30 ደቂቃ ተቀርጻ የምትወጣዋን ብቻ ነው የተመለከታችሁ ያላችሁት። ገብቷችኋል? ከዛ ውጪ ግን ብዙ ነገሮች አሉ። ብዙ ነገሮች ብዙ ነገሮች። ይሄ ትዳር ወደ መለያየት እያመራ ነው። ወደ መለያየት እያመራ ነው። ይሄ ትዳር ወደ መፋታት እያመራ ነው። ይሄ ትዳር እኔ ሰው በዚህ ልክ ተፋቅሮ በዚህ ልክ እንትን ብሎ ልጅ ወልዶ ከብዶ ምን ብሎ ምን ብሎ እንዴት ይፋታል የሚል ጥያቄ ይመጣብኝ ነበረ። እንዴት ይፋታል የሚል ጥያቄ ይመጣብኝ ነበረ። ግን ያ ነገር እውነትም ለካ ሰው አንዳንድ ነገሮች ካሉ እንደዚህ መሀል ላይ ያሉ ነገሮች ካሉ ሰው ለካ ይፋታል። ሰው ለካ ይፋታል። ትዳሩ ወደ መፋታት እያመራ ነው። ትዳሩ ወደ መፋታት እያመራ ነው እያልኳችሁ ነው ያለሁት። ምን ያህል ደረጃ እንደደረሰ አስቡት። እኔ አብሬ እዛው ያለሁኝ ሰው ነኝ አይደለ? አብሬ ከጎናቸው ነገሮችን እየተመለከትኩኝ ያለው ሰው ነኝ አይደለ? ትዳሩ ወደ መፋታት እያመራ ነው። በጣም ከባድ ሁኔታ ውስጥ ነው ያለው። እኔ ምን ብዬ እንደምገልጽላችሁ አላውቅም። እንባ ይተናነቅኛል። አንዳንዴ ከአፍ የሚወረወሩት ቃላቶች አጥንትን ይሰብራሉ። ልብን ሳይሆን አጥንትን ይሰብራሉ። ከአፍ የሚወረወሩ ቃላቶች ማለት ነው። ምን ማድረግ እንዳለብኝ እኔ በበኩሌ ግራ ነው የገባኝ። ትልልቅ ሰው ገብቶበታል። ትልልቅ ሰው እንትን እያለ ነው። ብዙ ነገሮች ብዙ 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 ከጓደኞቻችንም እንዳለ በቃ ብዙ ሰው እየሞከረ እየጣረ እየለፋ ብዙ ነገሮችን እንትን እያለ ያለበት ሁኔታ አለ። ግን እኛ በምን አይነት ሁኔታ ይሄን ነገር አሸንፈን እንትን ማለት እንዳለብን ግራ ነው የገባኝ። አንዳንዴ ደግሞ የሆነ comment የሚጽፉ ሰዎች አሉ። አንዳንዴ ንግግር ሰውን ይሰብራል። ገባችኋል? ንግግር ሰውን ይሰብራል ማለት የሆነ አንዳንዴ የምንጽፋቸው ነገሮች ትክክል ናቸው ወይ፣ ነገሩን ቪዲዮውን እስከ መጨረሻ ተመልክተን ነው ወይ የሚለውም ነገር ደግሞ ታሳቢ ማድረግ መቻል አለብን። ገብቷችኋል? እነዚህ ነገሮች ታሳቢ ማድረግ የማንችል ከሆነ በጣም ከባድ ነው ቤተሰቦች፣ በጣም ለመሰላችሁ እኔ ሁሉንም ነገር ነግራችኋለሁ። እዚህ ጋር እንትን ማለት አልፈልግም። እናንተን ለማውራት ስለ አንዳንድ ነገሮችን ለእናንተ ግልጽ ለማድረግ እስከመጣሁኝ ድረስ በቦታው እንደነበረ ሰው እዛ አብሬ situation ኑ ላይ በምን በምን አብርሽና ሩታ የበዓል ቀን እንደተጋጩ ምናምን እያንዳንዱን ነገር ልነግራችሁ ነው አይደል የመጣሁት።
እሱን እስከ መጨረሻ ድረስ ጠብቆ እያንዳንዱ ነገር ነግራችኋለሁ። ግን ስቅቅ እላለሁ ብዬ ያልኳችሁበት ምክንያት አለኝ። ታውቁታላችሁ አይደለ? በቃ ብዙ ሰው እኔ አሁን እዚህ ጋር እንዲህ ነው ብዬ ማልነግራችሁ ሰው ቁጭ ብሎ ሲያለቅስ አይቻለሁ። ነገሮችን ተመልክቶ ማለት ነው። የተጻፈው ነገር የተባለው ነገር ከብዶት ቁጭ ብሎ ሲያለቅስ አይቻለሁ። ገባችኋል? ምን ያህል የሆነ ልብ ሳይሆን አጥንት የሚሰብር comment የምትጽፉ ሰዎች እንዳላችሁ ለመናገር ያህል ነው። በደስታ ቀን፣ በበዓል ቀን፣ በምን ቀን በእንደዚህ አይነት ሁኔታ መፈጠሩ ከብዶኛል። ይሄ ሁሉ ነገር ጠቅላላ አድርጌ ስነግራችሁ እነሱ የተጣሉበት ወይ ደግሞ እዛ ጋር የተነጋገሩበት ሀሳብ በጣም በጣም በቃ ኢሚንት ኢሚንት በጣም በቃ የሆነ እዚህ ግባ በማይባል ሀሳብ ነው የተጋጩት። እዚህ ግባ ቁጭ ብለው ተነጋግረውን በቃ ቁጭ ብለው መነጋገር ቢችሉና መደማመጥ ቢችሉ የተጣሉበት ልክ እዚህ ሚዲያ ላይ እንደሚወራው በቃ በየቲቪው በየምኑ እንደሚወራው አይደለም። በጣም ኢሚንት የሆነ ሀሳብ ነው ያጋጫቸው። ኢሚንት የሆነ ሀሳብ ሄርሜላንም አብርሽንም ሩታንም አንድ ላይ አንድ ቁጭ አድርገን ሄርሜላ የመጣችው ምንድነው ያንን ፕሮግራም አብሮ ለመካፈል ነው። እንደገና ሩታም የመጣችው በቃ ቤቷ ነው፣ ወደ ቤቷ ነው የመጣችው። አብርሽም ቤቱ ነው፣ ፕሮግራም አዘጋጅቷል። ቤቱ ላይ የሆነ አንዳንድ ነገሮች አግዙኝ እንደዚህ እንደዚህ ብሎ እኛ ጓደኞችን ሰብስቦ እዛች ጋር ነገሮችን ለማቀነጃጀትና ነገሮችን ለማስተካከል ሞክረን በተቻለ መጠን ግን እነሱ ተግባብተው ነገሮች ማውራት ስላልቻሉ ብቻ ነገሩ ያ ሁሉ ነገር የተለፋበት ነገር ብጥብጥ አለ። ገብቷችኋል? እናንተ ምንም ነገር ጽፉ ትችላላችሁ፣ ምንም ነገር ትሉን ትችላላችሁ። ግን እኛ እናንተ ስላላችሁን ወይ ደግሞ የሆነ ሰው ስለተናገረን ብቻ ሳይሆን አጠገባቸው ስላለን ሁላችንም እኔም ቢኒያምም ፈረንጁም አቤልም ሁሉም ብሩኬም እንደዚህ የሆነ አብርሽንም የዛን የነበርነው ሰዎች አብርሽንም ተናግረናል። እኔ ሩታን ተናግሬያታለሁ በበኩሌ በቃ ብንነጋገር ነገሮችን ማስተካከል እንደምንችል ነግሬያታለሁ። አብርሽንም ተናግሬያለሁ። ነገሮችን ቁጭ ብለን መነጋገርና ማውራት ብንችል እናንተ ደግሞ more እናንተ የሆነ እድል ነው ያጡት። የሆነ እድል ማለት ሁለቱ አንድ ላይ ቁጭ ብለው እኔ እንደዛ ነው ይመስለኝ። ሁለቱ አንድ ላይ ቁጭ ብለው ማውራት ቢችሉና መነጋገር ቢችሉ፣ በተለይ ሶስቱ ሄርሜላንም ጨምረን ሶስቱ አንድ ላይ መነጋገር ቢችሉ ይሄ ሁሉ ነገር ዜሮ ነው የሚገባው። እስካሁን የተፈጠረው ነገር በጣም ኢምንት ነገር ነው። እንትን እያለ የተባለው ነገር በጣም ቀላል ነገር ነው። እኛም የዛን ቀን እንደ ስህተት እኔ አሁን የሆነ የደበረኝ ነገር አለ። እንደ ስህተት እኛ ማጠፋን ብለን የምንለው ነገር አለ። ምክንያቱም ሩታ ሳትመጣ እኛ ምግብ መብላት አልነበረብንም። እሱን እንደ ስህተት አስቤዋለሁ። ምናልባት ደግሞ ይሄ ነገር አንዳንድ ሰው ጋር የሚያጋጭ ነገር ሆኖ ላይሆን ይችላል። አንዳንድ ሰው ጋር ደግሞ ይሄ ነገር በጣም sensitive ሆኖ ሊሆን ይችላል። ግን ይሄን ነገር በማውራት መፍታት እንችላለን። ስንዘገጃጅ ሁላችንም እቃውን ስናቀርብ ምናምን እንዳለ ምግብ ሳህኖቻችንን ስናቀርብ 30 ደቂቃ ትቆያለች። ስለዚህ አብርሃም ደግሞ ሌሊቱንም ቀኑንም ምግብ አልበላም ነበር፣ ስራ እየሰራ ነበረ እስከ 7 ሰዓት ከምናምን ነበረ። እኛም በተመሳሳይ ሁኔታ እሱ ለኛ አስቦ እኛ ስላለን እዛች ጋር እኛን ገና እሷ እስክትመጣ እንጠብቅ ብሎ ማለት ከብዶትም ይመስለኛል። ሩታ እስክትመጣ ድረስ እንጠብቅና አብረን እንበላለን ማለቱ ከብዶት ይመስላል። ምክንያቱም እየሰራን ስለነበር እየለፋን ስለነበረ ለዛ እኛ የራበን መስሎታል። ገብቷችኋል? እኛ የራበን መስሎታል። እና በዛ ሰዓት የሆነ በቃ አብረን በልተን ምናምን እሷም ስትመጣ አብረን እንደዚህ ፏ ምናምን ቡና ማፍልተን ምናምን ነገር ቤቱን ዳቦ ተቆርሶ በቃ ሁሉ ነገር ፏ የሚባል ነገር ነበረ አብሮ ያሰበው ማለት ነው። ግን አንዳንድ ሰው ጋር ይሄ ነገር ደግሞ sensitive፣ አዎ sensitive ነው። ግን sensitive የሆነውን ነገር ደግሞ በማውራት መፍታት እንደሚቻል ደግሞ ማወቅ መቻል አለብን። ገብቷችኋል? ማወቅ መቻል አለ። ሩታ ስትወጣ ማለት የሆነ ከቤት ስትወጣ ሩታ ተከትያት ነው የወጣሁት። ተከትያ ከወጣ በኋላ ብዙ ነገሮችን ያው እንደ ወንድምነቴ አውርቻታለሁ። ማለት እኛ እሷን respect ያላደረግናት ነበር የመሰላት፣ ያላከበርናት፣ ቸኩለን ተጣድፈን በቤቷ ተጣድፈን ስግብግብ ሆነን ምግብ እየበላን ነበር የመሰላት። ሳናከብራት ቀርተን እንዳልሆነ እያንዳንዱ ምን ያህል እንደምንወዳት ምን ያህል እንደምንሳሳላት ሁሉም ያውቃል፣ ሁሉም ያውቃል። እሷም ታውቃለች እንደምንወዳት እንደምናከብራት የጓደኛችን ባለቤት እንደሆነች በቃ ምን ያህል እንደምንወዳት ታውቃለች። እሷ ግን በዛ ልክ ያላከበርናት ምናምን ነገር ነበር የመሰላት። ግን ያው ከወጣም በኋላ ያለን ነገር አውርቻት ነግሬያት ከዛ በኋላ እንደገና ደግሞ የሆነ በቃ መኪና እንትን ብለን ምናምን በቃ ይሆናል አይደለ የሆነ ለማረጋገጥ ሞክሬ ነው እሷን እንትን ያልኳት። እግዚአብሔር ይመስገን ሰው ታከብራለች፣ respect አድርጋ በቃ የምላትን ነገር ሰምታ በተወሰነ መልኩ በቃ ማለት የምፈልገውንም ነገር ተናግራ ምናምን ነገር በቃ በዚህ ልክ ነው እኛና እሷ የተለያየ ነው ማለት ነው። ብዙዎች ዝም ብላ በቃ አስወጥቷት ሄደች በረረች ምናምን ነገር እያላችሁ ያላችሁ አለ። በዛ ልክ አይደለም። እኔ ስትወጣ ተከትያት የወጣው ዝም ብዬ አይደለም። ገብቷችኋል? ነገሮችን ማረጋጋት ስላለብኝ፣ ነገሮችን ማስታገስ፣ ነገሮችን በተቻለ መጠን እንትን ማለት ስላለብኝ፣ treat ማድረግ ስላለብኝ በዛ ልክ እንትን ብያለሁ። ገብቷችኋል አይደለ? እና ምን ለማለት ፈልጌ ነው ቤተሰቦች፣ የዛን ቀን እየተፈጠረ የነበረው ነገር ባለመግባባት፣ በቃላት ባለመግባባት እንጂ ሌላ የሆነ ኃይል መጥቶ ወይ የሆነ ሰው እንትን ብሎ እንዳልሆነ ለማስታወስ ነው ወይ ደግሞ ለመንገር ነው ቤተሰቦች። እና ብቻ ግን ነገሩ ላይ እግዚአብሔር ገብቶበት ደግሞ ከዚህ በኋላ ይሄ ለመለያየት እየደረሱ እንደነገርኳችሁ በቃ already ለመለያየት ደርሰዋል። Already ለመለያየት ደርሰዋል። ጫፍ ላይ ጫፍ ላይ ለመለያየት እያንዳንዱ ነገር ነግሬያችኋለሁ። እያንዳንዱ ነገር ሰምታችኋል አይደል? ስለ ሄርሜላ ደግሞ ያው አንዳንድ ነገር ልበላችሁና ሄርሜላ የዛን ቀን ፕሮግራሙ ላይ ለመሳተፍ ወይ ደግሞ የበዓል ቀን ከኛ ጋር ለማክበር የመጣችበት ዋነኛ ምክንያት ከቤተሰብ ውጪ ስለሆነች፣ እዚህ ያለችው ቤተሰብም ስለሌለ ምናምን ምናምን ነገር ብቻዋን ከማከበር ብላ ነው። ብቻዬን ማክበር አልፈለኩም እና የሆነ ነገር ኩርምት ብላ ምናምን ነገር ማክበር አልፈለኩም እና ከእናንተ ጋር በተቻለ መጠን ዝም ብዬ ቡናም እያፈላው ምንም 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 እያልኩኝ ተደስቼ ማክበር እፈልጋለሁ ብላ ስላለች ብቻ ነበረ። ሌላ የሆነ ነገር ታስቦ ወይ ታቅዶበት ወይ የሆነ ነገር ሆኖ አይደለም። ሌላ ነገር ታስቦበት እንዳልሆነ በዚሁ አጋጣሚ ልነግራችሁ እወዳለሁ ቤተሰቦች። ይሄ ነገር ታስቦበት ወይ ታቅዶበት እንዳልሆነ እንትን እንላለን። ሁላችንም እንደዛ ፏ ብለን ያለውን የሌለውን ለብሰን አጊጠን ፏ ብለን እሷም ደስተኛ እንድትሆን ነበር ያሰብነው። ግን ነገራቶች ላይ ሰይጣን በመግባቱ ያ ነገር ሊሳካ አልቻለም። እግዚአብሔር ደግሞ ይህን ነገር እንደሚያስተካክለው ደግሞ ተስፋ አደርጋለሁ። አንዳንድ ነገሮችን ደግሞ ያው ነግራችኋለሁ ያለውን ነገር በቀጣይም አንዳንድ ነገሮችን አሳውቃችኋለሁ ብዬ አስባለሁ። አዳዲስ ነገሮች ካሉ ብቻ ይህንን ሁላችሁ የምችለው ነገር።
አብሮ የኖረን ሰው መሸኘት በአንድ ቀን።